አንታወቅም። ግን አባቴ son diya aawaa cimaa xeegidi taayyo ha aawaa sunttan xeegettiya asi daasa yaagidi hagan ሐምሌ ውስጥ ነው። የሞት ድግስ ይፍረስ ወይ ተነስቻለሁ። እኔ አባቴ ነው የተጠራ። የሞት ድግስ ይፍረስ ወይ ይፍረስ ብዬ አዎ ብያለሁ። ወሲሳ ሶራ በቃ ሟርተኛ ቤት ሞት ተመልሷል። በዛ አንጻር ሲሄድ ያንን መስክሬ ሄድኩኝ። መስክሬ የሄድኩኝ ሌላ የተጸለይኩ ነገር አለና ይኸው እሱ ሆነልኝ። አሁን ዋናነት የመጣሁት ዋናነት ታምራዊ ነው በቃ የሆነልኝ። እሱ ምንድን ነው ከተባለ ያንን መስክሬ አለሁ። አሁን የሆነልኝ በዛ ሟርተኛ ምክንያት የአባት አይኑ ተይዞ ታሞ ነው ያለው። አይኑ ታውሯል። አሁን የሚጸልየው አይኑ እንዲከፈትልኝ ይጸልኝ prophet ብያለሁ። በሰዓቱ ውሃ ሰተኝ፣ በውሃ ላይ ዘይት ጨምሮ ሂድና እጠበው አለኝ። ሆኖልሃል አለኝ። ወዲያውኑ በቃ እኔ እዚህ ላካ መስክሬ ያንን ውሃ ይዤ ገና እንደወጣኝ እዛውም ስራው ተጀምሯል።
አረ ለዚህ ጌታ በእናታችሁ ክብር አለ። አረ ከዚህ በላይ ከፍ ያለ ጭብጨባ ይሆንለት። ማየት የማይችል አይን አይ ትዝ ይላል። እኔ ሐሙስ ጦንቃይ አለ ብዬ ተንብዬ ሰውየው አርብ ነው የሞተው።
ትክክል።
ይችላል ኢየሱስ። ጦንቃይ አለ እሱ ወደ እናንተ ቤት የላከው የሞት አዋጅ ወደ እሱ ጋር ዞሯል ብዬ አገልግዬ ሸኘው። ሰውየው አርብ ተነቀለ። ከዛ እዚህ መድረክ ላይ እየመሰከርክ የአባቴ አይን እንዲያይ ብለህ
ትክክል። በዛ ሟርተኛ ምክንያት ሶስተኛ ታላቁ እያየ ይሄኛው ታውሮ ታሞ ነው ያለው፣ አይኑ እንዲከፈት ጸልያለሁ ሊጸልይ ብዬ ስል ሆኖልሃል ብለኝ ውሃ ላይ ዘይት ጨምረ ነው ሰጠኝ። ለካ እዛው ተጀምሯል ስራው። በቃ እኔ እንቅስቃሴ ሲጀምር እዛውም ተጀምሯል። በቃ
ማየቱን
ስራው በቃ እንዲፈወስ ማለት አልሄድኩም ገና። ታላቅ ታምራዊ ነገሩ እግዚአብሔር እየተባረከ ይሁን።
አሜን።
ታላቅ ወንድማችን እኔ ከዚህ ውሃ ገና ነገ ሊሄድ አካባቢ ያለውኝ በነጋታው ኑ አዋጅ ባይራ ይዲያገ አባ ለካ ኦቶና ፈረንጆች መጡና ኦፕራሲዮን ወጣው እፍርክስ 6 ዓመት ሙሉ ቁጭ አለ። ከዛ እኔ ሰኞ ስራ አለና ነገ ልሂድ ብዬ አሰብኩና ማክሰኞ ሲሄድ አሃ አዋይ በቃ ኦፕራሲዮን ወቲ ኪ ደስነ ኦቶና ንጊ ኪያጋ ደማስ ኪያጋ ደማራ በቃ ሻይ ከሲዳጋ ያው በማኪና ሶፊስ ወንቲንታ ኤፋራ ሃይ ኤፋራ ሜጫስ የዘንድ ሳምንታ አይ እያየ ነው፣ በቃ እያየ ነው።
ያየሁት አይቼ ኧረ እንዴት ልመለስ ፈርቼ፣ ያየሁትን አይቼ ኧረ እንዴት ልመለስ ሰምቼ
ለእግዚአብሔር ከዚህ በላይ ክብር ይሆንለት።
ሰምቼ ወጥቻለሁ የተናገረኝ መሀል ላይ ደርሼ ግራ
ቃል እንደዚህ ብዬ ልባርካችሁ፣ እጃችሁ ከፍ አድርጉልኝ። በጌታ በኢየሱስ ስም የተሰወረ ያንቺ ነገር ሁሉ ወደ አደባባይ እንዲወጣ ዛሬ ጸልያለሁ። ጌታ ምስክር፣ እሱ እየተናገረ እኔ ይሄን ራእይ ያለውና እጃችሁ ከፍ አድርጉልኝ። እንደዚህ ብዬ ልባርካችሁ። የተሰወረ ያንቺ ነገር ተጎትቶ ወደ ላይ እንዲወጣ አዝዣለሁ። እስጮና ከኔ ጋር ነገሬ ተንሳፈፈ በልልኝ። እሺ።
ከዛ በኋላ አይኔ አሁን አባኮ ባራኝ ታይፈ xeelles ነሰነው ያግስ ስቲከር ነበር ስጠኝ። ቤተሰቦቼ ኦርቶዶክስ ናቸው፣ በአጠቃላይ ኦርቶዶክስ ናቸው። አሁንም እጠብ አልከኝ፣ አጥቤ ውሃ ፌስ ላይ ሂጣ አይባ አረጫራ ስቲከር ነው ሞርሶን ሰቅላ ቦላሞ ተረያስ አዋ ይዝንጉ xeelles አይ ታዋይ xeelles።
አረ ለዚህ የተበለ
አሜን።
አደባባይ ድምፄን ላሰማ ኢየሱሴ።
Sticker ምንም አይሉ ሲሰቀል?
ምንም አላሉኝም። ምንም ምንም በቃ ችግር የለም። እኔ ቤት ሄጄ ሁሌ ነው የምጸልየው። እኔና አንድ ታናሽ እህቴ ነበረች። ሌሎች ኦርቶዶክስ ናቸው። በነገራችን ላይ አባታችን ብዙ ልጆች አሉኝ፣ ሶስት ሚስቶች አሉት የድሮ ሰዎች። Hegaa mule ubbaa naati dees. Hegee ubbay ግን ሕክምናው ሲያፊኮ ubbay xeegetteeshin hagan ግን xeegettibookko. አዎ ishay bayray ba office nu siibokko haa kiyin demmasanka kiyidaagaa soo biidaagaa meeccaas. Ayfee እንግዲህ ኦን ኤዲዮጋ ያው እንኳን ጭመ ታቶሽን yelagan shukutiyakko ayfe daro shukutira waysses zenne xeelles ha'i ጤለስ በቃ በሷ ነው።
ጤልስ ለዚህ ጌታ በእናታችሁ
ክብር ያየሁብህ አንተ፣ ክብር ያየሁብህ፣ ክብር ያየሁብህ አንተ፣ ክብር ያየ፣ ክብር ያየ፣ ክብር ያየሁብህ አንተ፣ ክብር ያየሁብህ አንተ፣ ክብር ያየሁብህ አንተ።
ይሄን ጌታ ምን ትላለህ?
ምን ልበል? ምስጋና በላይ በቃ ምስጋና የሚሰዋ ያከብረኛል ቃሉ ነው የምለው። እኔ አመሰግናለሁ። በቃ ይህንን እያመሰገንኩኝ አሁንም ሌላ አለ ደግሞ የሚጸልየው እንደዚሁ ሌላ የቀረብኝ ነገር አሁን prophet ዛሬ እኔ በአንተ ፊት ዛሬ እግዚአብሔር በአንተ እንደሚሰራ አምናለሁ።
እሺ
100% አምኛለሁ። በስሜ አሁን እየሰራ በቃ ወንድሜ በእኔ ላይ የሚሰራ ከሆነ ሟርተኛ ነው። በቃ እኔ በዚህ አጋጣሚ ላይ አንድ ጥቅስ ይዤ መጥቻለሁ። ይቅርታ አድርጉልኝና እዚህ ጋር ዘዳግም ምዕራፍ 7:6 ያለው ቃላት አለች። አምላኪ እግዚአብሔር በእጅ አሳልፎ የሚሰጥህን ሕዝቦች ሁሉ ማጥፋት አለብህ። አትዘንላቸው፣ ወጥመድ ስለሚሆኑብህ አማልክታቸውን አታመልክ ይላል ቃሉ እዚህ ላይ። አሁን በስሜ የንን አሰርቶ የንን ሽባ አድርጎ ራሱ በስም የሚሰራ ዘመዴ ይሁን ሟርተኛ ነው። እዚህ ጋር ቃሉ ነው የምለው፣ ቃሉ ነው የምለው። በቃ መንፈሱ እንዲመታ
ኧረ ይመታ የሚል ሰው አለ።
ይህ መንፈስ ሽባ እንዲሆን።
ጥቅሱ እኮ ከባድ ነው። በዛ ከሰማችሁ ኢየሱስ ያድናል። ወጥመድ ይሆንባችኋልና እንዳይኖሩ ነው፣ አትፍቀዱለት ይላል። እጅግ ከፍ ታደርጋላችሁ። እኔ ታዲያ በዚህ ውሃ ላይ አጃን ልበላ
አዎ በልልኝ በልልኝ።
ስጠኛ ለኔ
አከብርሃለሁ በምስጋና፣ አመልክሃለሁ በምስጋና፣ አከብርሃለሁ
መርገምን ሁሉ ሰብሬያለሁ። ነገርን ሁሉ አስለቀቅኩ።
አሜን
በምስጋና፣
ለምስጋና ጠብቀሃለሁ።
አሜን
ነህና
መንገድ ተከፈተ።
አሜን።
ቻው፣ ጨርሻለሁ።
አመልክሃለሁ በምስጋና፣ አከብርሃለሁ በምስጋና።
እሺ ኢየሱስ አሜን
ክብር ለእግዚአብሔር ይሁን እና እግዚአብሔር በዚህ ስፍራ አለ።
አሜን።
በቀደም እሁድ ዕለት መጥቼ እዛ ጋ ነበርኩኝ። ገና እንደዚህ እዛ ጋ አንተ አገልግሎት ገና እየጀመርክ ገና እንትን ስትል ሁለት ሰዎች እግራቸው ላይ የተደገመ ድግምት አለው አልክና አገልግሎትን ቀጠልክ። በዛን ሰዓት የኔ እግር እየመገለ ነበር።
እሺ
ምንም የለበትም፣ ምንም የቆረጠኝ ነገር የለም። ዝም ብሎ እዚህ ጋር እንትን አለና ወጥቶ ይሄ እግሬ በሙሉ አበጠ እና በመጀመሪያ ያው እግዚአብሔር ድግምት እንደሆነ የጠላት ስራ እንደሆነ በአንተ ነው እዚህ ነው የሰማሁት።
እሺ
ሌላ ቦታም ከዛ በኋላ ያው ተገልግያለሁ እና በመጀመሪያ ግን እግዚአብሔር ድግምት ነው ስትል እኔም የጠላት ስራ እንደሆነ እየጠረጠርኩ ነበር። እግዚአብሔር በአንተ ሲናገር አረጋገጥኩና እቺን ነገርማ prophet በቃ መንካት አለበት ብዬ ተጋፍቼ መጥቼ እዛ ጋር እንደዚህ አረክና መተሽ ትመሰክሪያለሽ አልከኝ። በዛን ሰዓት ይሄ ዙሪያው በሙሉ አብጦ እንደዚህ እንትን እያለ እየመገለ እያስጨነቀኝ ነበርና ከዛ በኋላ በቃ ህመሙም እዚህ አካባቢ ያለው እብጠት እንደ ድንጋይ የሆነው ነገር በሙሉ በቃ ተፈወስኩኝ በኢየሱስ ስም።
ጠፋ።
ሃሌሉያ።
አረ ለኢየሱስ ከዚህ በላይ ክብር ይሁንለት። Wow! እሺ
እና እግዚአብሔር ይመስገን። እግዚአብሔር ባንተ ብዙ ነገር አድርጎልኛል።
አሜን።
አለመናገር ያው እዳ ነው። በምስክርነታቸው ድል ነሱ ይላል የእግዚአብሔር ቃል። ብዙ ጊዜ ቸግሮኝ መጥቼ ውስጥ ገብቼ ብዙ ቀን እግዚአብሔር ባንተ ቆሞ ረድቶኛል። እና በመጀመሪያ ሁለት ጊዜ ሶስት ጊዜ ልጄ እየታመመ በጣም ያስቸግረኝ ነበር። ከዛን ፕሮግራም ሲያልቅ በቃ አገልጋዮቹን ለምኛቸው ውስጥ እንትን አልኩ እላለሁ። እግዚአብሔር ባንተ ልጄን ፈውሶልኛል፣ አይቻለሁ።
አረ ለዚህ ጌታ ክብር ይሁንለት።
እውነት ሃሌሉያ።
Wow! አሜን።
እና እግዚአብሔር ባንተ እንደሚሰራ እኔ ምስክር ነኝ። በእውነት የእግዚአብሔር ሰዎች የእግዚአብሔርን ነቢያት አትንኩ። ቀርባችሁ ሳታዩ በሱ ላይ ያለውን ጸጋ ሳታዩ ሳትቀምሱ መንካት ለኛ ለራሳችን መርገም ነው። አንተን ምንም አያደርግህም። እና ሌላው ነገር አንድ ቀን ትዝ ካለክ ውስጥ ገብተህ በጣም ደክሞ እንትን እያልክ ነበርና ለምኛቸው ገባው። ወንድሜ 12ኛ ክፍል እየተማረ ዝም ብሎ ትምህርቱን አቋረጠና ትቶ ሄደ።
እሺ
ከዛ ትቶ ሄደ። ትቶ ከሄደ በኋላ እንደገና ተለምኖ በመከራ የያዘውን የቤት ኪራይ ሁሉ ትቶ በቃ እኔን ተማር ስለምለው እኔን አይወደኝም። እኔ ጋር መኖር እየቻለ ቤት ተከራይቶ ነበር። ያን ሁሉ ለቆ ያንቺን ዕቃ አንኪ ብሎ በቃ ወርውሮ ትቶ ሄደ። ከዛን አንድ ቀን አንተ ጋር መጣውና የእግዚአብሔር ሰው ወንድሜ እንደዚህ 12ኛ ክፍል ዘንድሮ ተፈታኝ ነበር፣ ግን እንደዚህ እየሆነ ነው ስልክ በዛ ውሃ ላይ በጣም ብዙ ቃል አወጣህና ያለውን ሁኔታውን ጠላት ተራ ሰው ሊያደርገው እንደሚፈልግ ተናገርክና ጸልየ ውሃውን ሰጠ። ጌታ ምስክሬ ማጥናት ያቆመው ልጅ ከዛን ሰዓት ጀምሮ በቃ ትምህርቱን አጥንቶ እስከ መፈጸም ድረስ እግዚአብሔር ባንተ ሰርቶልኛል።
አረ ለዚህ ጌታ በእናታችሁ
ሃሌሉያ ሃሌሉያ።
ለኢየሱስ ሁሉ ይቻላል የሚል ሰው አሜን አሜን ይላል። Wow!
አጠልቅብኝ።
እግዚአብሔር አምላክ አብዝቶ ይባርክ። በአንተ ቤቴ ፈውስ አግኝቷል። እኔ ተፈውሻለሁ። የወንድሜ አይምሮ ተመልሶ አይቻለሁ። ጌታ ዘመንህን ይባርክ።
አሜን።
እዚህ ስፍራ ላይ እግዚአብሔር አለ።
አሜን።
ሃሌሉያ።
ለዚህ ጌታ ክብር ይሁን። እግዚአብሔር ይባርክሽ።